ቆንጆ
አለባበስ ከፀጉር እስከ ጥፍር ድረስ አስተማረች።
ወላሂ
እሷም አዲስ አበባ
እንደዚህ አድርጊው እስኪ በአለ ምነው ይሄ ነው የሚያምረው? እንደዚህ እኮ ነው። ለምን ከዛ ምንም አያሳምም። እንደው ይሄ ቆንጆ ነው። እዚህ መጣብሽ።
ከሙቢ ጋር ስትሰራ እስቲ የኛ ቋንቋ ትለምዳለች። ከዛ ብሽ አትችልም አለ። እሷም ታበላሻለች። ቋንቋ የቡታጅራ ልጅ ናት እሷ ስትባል እኔ እንዴት እንደጠላሁት እንዴት እንደበዛ
ራሱ ናት እኮ እሷ
ይሄ
ይሄ ውርደት ምንድን ነው? እሷ ከእኔ እዚህ
ዛሬ ብታረቁትም ማለት ነው። ዛሬ ብታረቁትም ይቆያል እንጂ መለያየት
አውቅልሻለሁ እኮ ለዛ እኮ ነው።
ከመጀመሪያ እስከ መጨረሻ ውሸት በውሸት ነው።
አይ ትንሽም እንትን የምትሆነ ይሄ ከልቤ
ሲጀመር አንድ ወንድ
እዚህ ጋር
አንደኛ ቤተሰብ ማክበር ይፈልጋል።
ግን የሚገርምሽ ይሄ ነገር አንቺ fix አለው። በቃ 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 ወላሂ በቃ ቅርጽ ቅርጽ በቅርጽ ሆንሽ እኮ።
ግን እሱ ለጊዜው
እንዳለ ቅርጽ ወጣብሽ። ስሚማ ወላሂ የሆነ ብርድማ ነክቶሽ ነው።
አስጠላ በጣም።
ወይ ፊቴ ምን ይሻለኝ? አዎ መስታወት አስጠላኝ እኮ ታውቂያለሽ። እንደ መስታወት አስጠላኝ ነገር የለም።
እሱ ራሱ ለአይምሮ ላይ ይሄ ነገር ይመጣል።
ስላልቀረበሽ ነው። ድሮ ቢሆንማ 24 ሰዓት ነበር የሚታየው።
በጣም ውርደት የሆነች እንትን ናት። ምክንያቱም ይሄ ነገር ራሱ ያስፈታታል። ለምን
ተባበርና ስፔድ ሆነ ስሚ ትንሽ ጊዜ ድረስ
እናቷ ቤት አይደለም
No እኔማ አድርጌዋለሁ እኮ። No ትንሽ ጊዜ ብቻ ነው።
አሁንም ምን ራሷ ታውቃለች።
ቶሎ በይ ገቢ ነው ቶሎ በይ።
ምክንያቱም ቆይቶ ሌላ ነገር ሊወጣ ይችላል።
ለማን ነው?
ውሸት አትደግፉ።
ለማን ነው? ለማን ነው?
ማንም ሰው ያው በውሸቱ በኋላ ማፈሩ
ማን ሊወስድ? ስደት ነይ ግቢ።
ውሸት ይዛችሁ አትጓዙ።
ሊገቢ ነው ወይስ አንቺ እንዴት ነው?
እሷ ደጋፊ የሆነችው ማለት ነው። በጣም በጣም ውሸታም ነው። በጣም
በደንብ ጠጡ ሾርባው።
ለምን እንደምትዋሽ አላውቅም። ለምን እንደምትዋሽ ዛሬ ልብስ ስለቀየረች፣ ዛሬ ስለታጠበች፣ ዛሬ
ብዙ አለ።
ያለው አሁን
ቀልዳች አይደለም ነገሮቹ ሁሉ።
መጀመሪያ አራራው ሙሉ ነው ለምን ብትይ ምን ፈለግሽ?
ማስተካከል አለብሽ።
አራራማ ሙሉ አድርጉ ብሎ ነው።
የምትበላሽም ራስሽ ናት። ይህን ማስተካከል የምፈልገው አንቺ ራስሽ ነሽ። የራስሽ ህይወት ማስተካከል አለብሽ ማለት ነው። ገብቶሻል? አዎ እንደዛ ነው እኮ። እኔ የኔ ባል ከተሳሳተ የሱ የሄደው መንገድ እኔ አልሄድም፣ ማስተካከል ነው እንጂ እኔ
ፈቲ መጥባ አጠፋሽ ወይ በመጥባ ማብራት
እንኳንም ለባዳ ለዘመዶቼ፣ ለወንድሞቼ፣ ለእህቶቼ አሳልፌ አልሰጥም።
ጎበዝ፣ እኔም እንደዛ ነው።
ክፉ ክፉ ቃላት እንዲናገሩ አልፈቅድላቸውም።
አሳልፌ አልሰጥም።
ምክንያቱም እኔ ያላከበርኩትን ባሌ ማንም ሰው ሊያከብርልኝ አይችልም። ባል እውነቱን ባል ከሆነ ማለት ነው። ይህ ሲጀመር ራሱ ይሄ ባል አይደለም፣ ውሸት ነው። እንደዚህ አይነት ባል አለ እንዴ?
እኔ ልንገራችሁ ውሸት ማን ነው የሚመስለው በዚህ ምድር ላይ ካላችሁ ሩታን ራሱ ነው የሚመስለው ብዬ ይኸው በአደባባይ እጅ ወደ ላይ የእውነት ነው። ውሸት ማን ነው?
በቤተሰቦቿ ማታፍር ከሆነ፣ በቤተሰቦቿ የምትወድ ከሆነ፣ የቤተሰቦቿን እንትን ክብር ካላት ማለት ነው። ለምን አልያዘችም? እሷ ለምን
መቼ አሁን እሱን የሚያዋርድ በሰው ሰው ቤት የሚያስዞር ምንድን ነው? እናት አባት ያላከበረች ሴት ምን ብላ ነው እነሱ ቤት የምትሄደው? ይኸው YouTuber እንዳለ የተናገራት አይደለም። እንደዚህ አይነት ውርደት ውርደት አይደለም። በእውነት የወረደች የሆነች ሴት እሷ ከምትወለድ በራሷ
ማለት ነው። ወንድሜ ቢሆኑ እንትን ልጁ ወንድሜ ቢሆን ኖሮ ማለት ነው እኔ ሀልቄ ነው የሚገላት እንጂ ወደ ቤቱ አትመለስም።
ይህች ልጅ ወንድም አላት ብለሽ ታስቢያለሽ?
No፣ የእሱ የአብርሃም እህት ቢሆን ኖሮ እኔ ከአብርሃም ጋር እንድትኖር አላደርጋትም። ምክንያቱም የትም ሄዳ የመጣችው ሴት ለምን በሽታ ይዛ ትመጣለች ልጁ ላይ? ገባችሁ?
እኔም እኮ ግራ ያገባኝ ማለት ነው። እነሱ እሷ ጥሩ ናት እንደግፋለን ብሎ የአብርሽ እና የአብርሽ ወንድሞች ይመጣሉ። እኔ ግራ ገባኝ። የምር ጉራጌ ልጆች ጎበዝ ናት ጎበዝ ናት ይላሉ። ግን ምንም ነገር ይሄ ነገር ነው ሁሉም እነሱ የሚደግፉ።
እኔ ጥንካሬ የምማረው ከማን ነው ብትሉኝ ማለት ነው የተንቢ ታውቁታላችሁ።
እሷ በውሸት ነው የምታወቀው።
የተንቢ ታውቁታላችሁ። አንድ ቀን ከወንድ ጋር ታይታ አታውቅም። አንድ ቀን ማለት ነው። በጣም ጎበዝ ሴት፣ በጣም ለእውነት የምትቆም፣ ሰርታ መለወጥ የምትፈልግ ልጅ ከእሷ እማራለሁ። በእርግጥ ከሩታ ግን ምንም የምማረው ነገር የለም ከእንትን ከዱርዬነት ውጭ። ለእሷ እሱን ደግሞ ምሳሌ የራሱ
ውሸት ከሩታ የምትማሪ ምን እንደሆነ ልንገርሽ። ከሩታ የምትማሪ ምን እንደሆነ ልንገርሽ። አንድ ውሸት፣ ብልግና፣ ሻረሙጥነት፣ ቤተሰብ አለማክበር ልንገርሽ፣ ቆሻሽነት ነው።
ጨጨላም
ፀጉሯ ላይ እሳት መለኮስ ነው። ለምን ከሷ እንደዚህ አይነት ነገር እማራለሁ? እንደዚህ አይነት ቆሻሻ እንትን
የሆነ ጭድ አምጥቼ ማለት ነው ፀጉሯ ላይ ጀመር። ከዛ ክብሬ በቃ አንድ ልጅ ሴት
እይቴ ብትሆን ኖሮ እንደዚህ አላደርግም። እይቴ ብትሆን ኖሮ ማለት ነው ሀንቄ እንትን ይላታለሁ። እንደዚህ አይነት እንትን ለቤተሰብ
እንደዚህ አይነት ወራዳ ለቤተሰብ ክብሪ። አሁን እናንተ አሁን ከእሷ ምንድን ነው የምትማሩ? አሁን እሷ ወደ ቤተሰቧ መሄድ አትችልማ። ለምን ቤተሰቧን አዋርዳ ከቤት ወጥታ በሴት በወንድ አንገት ላይ የተንጠለጠለች ሴት ምን ብላ ነው ወደ ቤት ተመልሳ የምትሄደው? ከሞተች ውጭ ለመሞት ነው እንጂ እንደዚህ
እነሱ ደጋፊ እኮ እሷ እነሱ ልጆቹ ፍቅር ነው እያስተማሩ ያሉ፣ ፍቅር ነው እያስተማሩ፣ ምን ፍቅር ነው እያስተማሩ ያሉ?
ፍቅር ነው
የትኛው ፍቅር ነው እያስተማሩ ያሉ? እኔ ምንም ፍቅር የለም፣ ምንም ፍቅር።
አዎ አንቺ ከእሷ የምትማሪ ምንድን ነው? ባልሽ ከተጣላ ሌላ ወንድ ሄደሽ በቃ ከሱ ጋር ምንድን ነው? ባልሽ ከተጣላ ሌላ ወንድ ሄደሽ በቃ ከሱ ጋር
ለማንኛውም ውዶቼ ተመልሼ እገባለሁ። እሺ ትንሽ ስራ አለብኝ እና ሀሳባችሁን በጣም ወድጄዋለሁ። ጠንካራ ሆኖ ጎበዝ ሆኖ የውሸት ደጋፊ አይደለንም። ምክንያቱም ውሸት ይዞ የሚጓዝ ሰው ከኛ ጋር አይደለም። ውሸታም ናት ሲጀመር፣ ከውሸት ጋር አንቆምም መቼም ሆነ መቼም ማለት ነው።
ውሸታማ መሆኗ በምን ያስታውቃል መሰለሽ? በባለፈው የተተፋ ምራቅ ተመልሶ ይዋጣል፣ የተደፋ ውሃ ተመልሶ ይታፈሳል አለች። ከዛ በኋላ
ታዲያ አሁን ለምን ተከትላ ቤት ገባች?
እኮ
እሱ አይፈልጋትም። አብርሃም አይፈልጋትማ። ውድ ልንገርሽ፣ አብርሃም አይፈልጋትም። እሱ አሁን ቤት እሱ አይፈልጋትም። ደግሞ ይገርማል። ሴት ልጅ
የዛሬ ቪዲዮ እናያለን እስቲ ኢንሻአላህ። ትላንትና መጥቶ ምንም ሲንቆጣ ነው ቪዲዮ ያለቀው አይደል?
ዛሬ ደግሞ ጎትቶ ከቤት አስወጣኝ።
ጎትቶ ነው የሚያወጣት።
ኢንሻአላህ እስቲ እናያለን። ለማንኛውም በኋላ እገባለሁ።
ከወንድ ጋር ቤት ውስጥ ከዱርዬ ጋር ቤት ውስጥ ቆይ እኔ ባል ማለት ነው።
ትንሽ ቆይቼ።
እኔ ባል እኔ ትዳር አገባሁ። ከዛ በኋላ እኔ ከእሱ ጋር ተጣልቼ እሱ የሌለበት ቤት ወንድ አምጥቼ ከእሱ ጋር ቤት ውስጥ ሳይ ምን ያስባል? እስኪ ከዚች ሴት ጋር ምን ብሎ ይኖራል? ሲጀመር ይሄ ሴትነቷም የሸጠች ባልጌ ወራዳ ሴት ምን አይነት ሰው ናት? በእውነት ለዘር መንዘሩ አታስብን፣ ለእናት ለአባቷ ለክብሩ አታስብን። ይቺ ሴት ምን ያስባል ይሄ ልጅ? እሺ ምንድን ነው ጥፋት? እሱ ጋር ምንድን ነው? ምን ያስባል?
እሷ እዚህ ጋር ተቀምጣች ከወንድ ከዳኒ ጋር ተቀምጣች እኔ አልፈልግም አልፈልግም አይነው ማየት አልፈልግም ትላለች። እሱ እዚህ ዳኒ ጋር ነው ተቀመጠች ያለችው። ከዛ እሱ የዛን ቀን እኮ አይምሮ ላይ ብዙ ነገር ይመጡ ይችላል። ወንዶች እኮ ብዙ ነገር አስቦ ይችላል። ይሄ ሁሉ ማሰብ ራሱ የላትም።
ቢያገባት ማለት ነው ከእሷ ጋር ለመኖር አይደለም። አስረግጬ ነው የምነግርሽ ውዴ። ለምን ወራዳ ናት።
ገንዘብ ነው።
በቃ
አዎ ዶላር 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 ሊፈልግ ዶላር ፈልጎ ነው እንጂ ማለወጥ ፈልጎ ነው እንጂ።
ለምን ፍቅርዬ ፍቅር ማለት ነው ዛሬ ለምን አትለየም ከሱ? ትፈልጋ ነው እንጂ ፈልጋ አይደለችም። ትፈልጋ ነው ታውቂያለሽ። ፈልጎ ሄዶ እቺ ልጅቷ ሁሉ ጊዜ እሱን ትፈልጋለች። አሁን እሱ ሲፈልጋት አልፈለገች። አሁን ቤት ውስጥ ቁጭ አሁን ከእሷ ጋር በሰላም ሊኖሩ ነው። ከዚህ በኋላ ማንም ማንም የገባበት መንገድ እሱ ደግሞ ሊሄድበት። ኧረ እባክሽ።
አሁንም እኮ እነሱ ለጊዜ ይታረቃሉ እንጂ ከዚህ ሰላም አይኖርም። ግን ቤት ውስጥ ማጨቃጨቅ
ሰላም አይሆንም። አይጥና ድመት ነው የሚሆነው።
ዳኒ አለ እኮ።
ሰላም አይሆንም።
ዳኒ አለ። እንዴት ሰላም ይሆናል?
አዎ እሱ ጋር ከተጣለች ከዳኒ ትጠቀማለች።
አዎ፣ ዳኒ ጋር
ዳኒም አለ እኮ የእንትን
አዎ ለካ እሱ አለ። እኔ ደውላለሁ ቸግረኝ ሰዓት ደውላለሁ እያለች አይደል እንዴ ትላንትና።
አዎ እሱ ቤት ከቤት እንትን አለ። አንድ ቀን እረፍት ማግኘት አልችልም። የእሱ አይቃ በቃ አንድ ቀን እረፍት ማግኘት አለባበስ ከፀጉር እስከ ጥፍር ድረስ አስተማሪ
ቆንጆ ወላሂ
እሷም ብዙ አዲስ አበባ
ከዛ እንደዚህ አድርጊው እስኪ በአለ ቢጫ ቆንጆ ነው። ምነው ይሄ ነው እንደሚያምረው? እንደዚህ እኮ ነው። ለምን ከዛ ምንም አያሳምም። እንደው ይሄ ቆንጆ ነው። እዚህ መጣብሽ
ከሙቢ ጋር ስትሰራ እስቲ የኛ ቋንቋ ትለምዳለች። ከዛ ብሽ አትችልም አለ። እሷም ታበላሻለች ቋንቋ። እዚህ ደግሞ ወደኋላ ላይ የቡታጅራ ልጅ ናት እሷ ስትባል እኔ እንዴት እንደጠላሁት እንዴት እንደበዛ
እህቷ ራሱ ናት እኮ እሷ ልጅ ይሄ ውርደት ምንድን ነው?
እኔ የምላችሁ
እሷ ጋር እኔ እዚህ ምን
እኔ የምላችሁ ዛሬ ብታረቁትም ማለት ነው፣ ዛሬ ብታረቁትም ይቆያል እንጂ መለያየቱ
አውቅልሻለሁ እኮ ለዛ እኮ ነው።
ከጅማሬ እስከ መጨረሻ ውሸት በውሸት ነው።
አይ ትንሽም እንትን ከሆነ ይሄ ከልቤ
ሲጀመር አንድ ወንድ
እዚህ ጋር
እኮ አንደኛ ቤተሰብ ማክበር ይፈልጋል።
ግን የሚገርምሽ ይሄ ነገር አንቺ fix አለው። በቃ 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 ወላሂ በቃ ቅርጽ ቅርጽ በቅርጽ ሆንሽ እንዳለ ቅርጽ ወጣብሽ።
ግን እሱ ለጊዜው
ስሚማ ወላሂ የሆነ ብርድማ ነክቶሽ ነው።
አስጠላ
ወይ ፊቴ ምን ይሻለኝ? አዎ መስታወት አስጠላኝ እኮ ታውቂያለሽ። እንደ መስታወት አስጠላኝ ነገር የለም።
እሱ ራሱ ለአይምሮ ላይ ይሄ ነገር ይመጣል።
ስላልቀረበሽ ነው። ድሮ ቢሆንማ 24 ሰዓት ነበር የምታየው።
በጣም ውርደት የሆነች እንትን ናት። ምክንያቱም ይሄ ነገር ራሱ ያስፈታታል። ለምን
ቀረባ በደንብ በ earphone ስሚ ትንሽ ጊዜ ድረስ።
እናቷ ቤት አይደለም
No እኔማ አድርጌዋለሁ እኮ። No ትንሽ ጊዜ ብቻ ነው።
አሁንም ምን ራሷ ታውቃለች።
ቶሎ በይ ገቢ ነው ቶሎ በይ።
ምክንያቱም ቆይቶ ሌላ ነገር ሊወጣ ይችላል።
ለማን ነው?
ውሸት አትደግፉ።
ለማን ነው? ለማን ነው?
ሲወጣ ግን ማንም ሰው ያው በውሸቱ በኋላ ማፈሩ ስለማይቀር ውሸት ይዛችሁ አትጓዙ።
ማን ሊወስድ? ስትደይ ነይ ግቢ። ሊገቢ ነው ወይስ አንቺ እንዴት ነው?
እሷ ደጋፊ የሆነችው ማለት ነው። በጣም በጣም ውሸታም ነው። በጣም
በደንብ ጠጡ ሾርባው።
ለምን እንደምትዋሽ አላውቅም። ለምን እንደምትዋሽ አላውቅም።
ብዙ አለ።
ዛሬ ልብስ ስለቀየረች፣ ዛሬ ስለታጠበች፣ ዛሬ ስለቀላች አይደለም ነገሮቹ ሁሉ።
ያለው አሁን? መጀመሪያ አራራው ሙሉ ነው ለምን ብትይ ምን ፈለግሽ?
ማስተካከል አለብሽ
አራራማ ሙሉ አድርጉ ብሎ ነው።
የምትበላሽም ራስሽ ናት። ይህን ማስተካከል የምፈልገው አንቺ ራስሽ ነሽ። የራስሽ ህይወት ማስተካከል አለብሽ ማለት ነው። ገብቶሻል? አዎ እንደዛ ነው እኮ። እኔ የኔ ባል ከተሳሳተ የሱ የሄደው መንገድ እኔ አልሄድም፣ ማስተካከል ነው እንጂ እኔ እሱ
ፈቲ መጥባ አጠፋሽው ወይ መጥባ ማብራት
እንኳንም ለባዳ ለዘመዶቼ፣ ለወንድሞቼ፣ ለእህቶቼ አሳልፌ አልሰጥም።
ጎበዝ፣ እኔም እንደዛ ነው።
ክፉ ክፉ ቃላት እንዲናገሩ አልፈቅድላቸውም።
አሳልፌ አልሰጥም።
ምክንያቱም እኔ ያላከበርኩትን ባሌ ማንም ሰው ሊያከብርልኝ አይችልም። ባል እውነቱን ባል ከሆነ ማለት ነው። ይህ ሲጀመር ራሱ ይሄ ባል አይደለም፣ ውሸት ነው። እንደዚህ አይነት ባል አለ እንዴ?
እኔ ልንገራችሁ ውሸት ማን ነው የሚመስለው በዚህ ምድር ላይ ካላችሁ ሩታን ራሷ ነው የሚመስለው ብዬ ይኸው በአደባባይ እጅ ወደ ላይ የእውነት ነው። ውሸት ማን ነው?
በቤተሰቦቿ ማታፍር ከሆነ፣ በቤተሰቦቿ ቤተሰቦቿ የምትወድ ከሆነ፣ የቤተሰቦቿን እንትን ክብር ካላት ማለት ነው። ለምን አልያዘችውም? እሷ ለምን
መቼ አሁን እሱን የሚያዋርድ በሰው ሰው ቤት የሚያስዞር ምንድን ነው? እናት አባት ያላከበረች ሴት ምን ብላ ነው እነሱ ቤት የምትሄደው? ይኸው YouTuber እንዳለ የተናገራት አይደለም? እንደዚህ አይነት ውርደት ውርደት አይደለም። በእውነት የወረደች የሆነች ሴት እሷ ከምትወለድ በራሱ
ማለት ነው። ወንድሜ ቢሆኑ እንትን ልጁ ወንድሜ ቢሆን ኖሮ ማለት ነው እኔ ሀርቄ ነው የሚገላት እንጂ ወደ ቤቱ አትመለስም።
እባክሽ ይህች ልጅ ወንድም አላት ብለሽ ታስቢያለሽ?
No፣ የእሱ የአብርሃም እህት ቢሆን ኖሮ እኔ ከአብርሃም ጋር እንድትኖር አላደርጋትም። ምክንያቱም የትም ሄዳ የመጣችው ሴት ለምን በሽታ ይዛ ትመጣለች ልጁ ላይ? ገባችሁ?
እኔም እኮ ግራ ያገባኝ ማለት ነው። እነሱ እሷ ጥሩ ናት እንደግፋለን ብሎ የአብርሽ እና የአብርሽ ወንድሞች ይመጣሉ። እኔ ግራ የገባኝ የምር ጉራጌ ልጆች ጎበዝ ናት ጎበዝ ናት ይላሉ። ግን ምንም ነገር ይሄ ነገር ነው ሁሌም እነሱ የሚደግፉ።
እኔ ጥንካሬ የምማረው ከማን ነው ብትሉኝ ማለት ነው የተንቢ ታውቁታላችሁ።
እሷ በውሸት ነው የምታወቀው።
የተንቢን ታውቁታላችሁ። አንድ ቀን ከወንድ ጋር ታይታለች። አንድ ቀን ማለት ነው። በጣም ጎበዝ ሴት፣ በጣም ለእውነት የምትቆም፣ በቃ ሰርታ መለወጥ የምትፈልግ ልጅ ከእሷ እማራለሁ። በእርግጥ ከሩታ ግን ምንም የምማረው ነገር የለም ከእንትን ከዱርዬነት ውጭ ለእሷ እሱም ደግሞ
ውሸት ከሩታ የምትማሪ ምን እንደሆነ ከሩታ የምትማሪ ምን እንደሆነ ልንገርሽ።
ምሳሌ የራሱ እንጂ
አንድ ውሸት፣ ብልግና፣ ሻረሙጥነት፣ ቤተሰብ አለማክበር ቆሻሽነት ነው።
ጨጨላም
ጸጉሯ ላይ እሳት መለኮስ ነው። ለምን ከሷ እንደዚህ አይነት ነገር ይማራሉ? እንደዚህ አይነት ቆሻሻ እንትን
ጭድ አምጥቼ ማለት ነው ጸጉሯ ላይ ጀመር። ከዛ ክብሬ በቃ አንድ ልጅ ሴት
ይቴ ብትሆን ኖሮ እንደዚህ አላደ ይቴ ብትሆን ኖሮ ማለት ነው ሀንቄ እንትን ይላታለሁ። እንደዚህ አይነት እንትን
እንደዚህ አይነት ወራዳ ለቤተሰብ ክብሪ። አሁን እናንተ አሁን ከእሷ ምንድን ነው የምትማሩ? አሁን እሷ ወደ ቤተሰቧ መሄድ አትችልማ። ለምን ቤተሰቧን አዋርዳ ከቤት ወጥታ በሴት በወንድ አንገት ላይ የተንጠለጠለች ሴት ምን ብላ ነው ወደ ቤት ተመልሳ የምትሄደው? ከሞተች ውጭ ለመሞት ነው እንጂ እንደዚህ
እነሱ ደጋፊ እኮ እሷ እነሱ ልጆቹ ፍቅር ነው እያስተማሩ ያሉ፣ ፍቅር ነው እያስተማሩ፣ ምን ፍቅር ነው እያስተማሩ ያሉ?
ፍቅር ነው
የተኛው ፍቅር ነው እያስተማሩ ያሉ? እኔ ምንም ፍቅር የለም፣ ምንም ፍቅር።
አዎ አንቺ ከእሷ የምትማሪ ምንድን ነው? ባልሽ ከተጣላ ሌላ ወንድ ሄደሽ በቃ ከሱ ጋር ምንድን ነው? ባልሽ ከተጣላ ሌላ ወንድ ሄደሽ በቃ ከሱ ጋር
ለማንኛውም ውዶቼ ተመልሼ እገባለሁ። እሺ ትንሽ ስራ አለብኝ እና ሀሳባችሁን በጣም ወድጄዋለሁ። ጠንካራ ሆኖ አዎ ጎበዝ ሆኖ የውሸት ደጋፊ አይደለንም። ምክንያቱም ውሸት ይዞ የሚጓዝ ሰው ከኛ ጋር አይደለም። ውሸታም ናት ሲጀመር፣ ከውሸት ጋር አንቆምም መቼም ሆነ መቼም ማለት ነው።
ውሸታማ መሆኗ በምን ያስታውቃል መሰለሽ? በባለፈው የተተፋ ምራቅ ተመልሶ ይዋጣል፣ የተደፋ ውሃ ተመልሶ ይታፈሳል አለች። ከዛ በኋላ
ታዲያ አሁን ለምን ተከትላ ቤት ገባች?
እኮ በቃ
እሱ አይፈልጋትም። አብርሃም አይፈልጋትማ። ውድ ልንገርሽ፣ አብርሃም አይፈልጋትም። እሱ አሁን ቤት እሱ አይፈልጋትም። ደግሞ ይገርማል። ስንት ልጅ
ዛሬ ቪዲዮ በሚቀጥለው እናያለን። እስቲ ኢንሻአላህ። ትላንትና መቶ በጣም ሲንኳኳ ነው ቪዲዮ ያለቀው አይደል?
ዛሬ ደግሞ ጎትቶ ከቤት አስወጣኝ።
እሷን ጎትቶ ነው የሚያወጣት።
ኢንሻአላህ እስቲ እናያለን። ለማንኛውም በኋላ እገባለሁ።
ከወንድ ጋር ቤት ውስጥ ከዱርዬ ጋር ቤት ውስጥ ቆይ እኔ ባል ማለት ነው እኔ ባል እኔ ትዳር አገባሁ። ከዛ በኋላ እኔ ከእሱ ጋር ተጣልቼ እሱ የሌለበት ቤት ወንድ አምጥቼ ከእሱ ጋር ቤት ውስጥ ሳይ ምን ያስባል? እስኪ ከዚች ሴት ጋር ምን ብሎ ይኖራል? ሲጀመር ይሄ ሴትነቷም የሸጠች ባልጌ ወራዳ ሴት ምን አይነት ሰው ናት? በእውነት ለዘር መንዘሩ አታስብን፣ ለእናት ለአባቷ ለክብሩ አታስብ። ይቺ ሴት ምን ያስባል ይሄ ልጅ? እሺ ምንድን ነው ጥፋት እሱ ጋር ምንድን ነው? ምን ያስባል?
እሷ እዚህ ጋር ተቀምጣች ከወንድ ከዳኒ ጋር ተቀምጣች እኔ አልፈልግም አልፈልግም አይነው ማየት አልፈልግም ትላለች። እሱ እዚህ ዳኒ ጋር ነው ተቀመጠች ያለችው። ከዛ እሱ የዛን ቀን እኮ አይምሮ ላይ ብዙ ነገር ይመጡ ይችላል። ወንዶች እኮ ብዙ ነገር አስቦ ይችላል። ይሄ ሁሉ ማሰብ ራሱ የላትም።
ቢያገባት ማለት ነው ከእሷ ጋር ለመኖር አይደለም። አስረግጬ ነው የምነግርሽ ውዴ። ለምን ወራዳ ናት።
ገንዘብ ነው።
በቃ
አዎ ዶላር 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 ሊፈልግ ዶላር ፈልጎ ነው እንጂ ማለወጥ ፈልጎ ነው እንጂ።
ለምን ፍቅርዬ ፍቅር ማለት ነው ዛሬ ለምን አትለየም ከሱ? ትፈልጋ ነው እንጂ ፈልጋ አይደለችም። ትፈልጋ ነው ታውቂያለሽ። ፈልጎ ሄዶ እቺ ልጅቷ ሁሉ ጊዜ እሱን ትፈልጋለች። አሁን እሱ ሲፈልጋት አልፈለገች። አሁን ቤት ውስጥ ቁጭ አሁን ከእሷ ጋር በሰላም ሊኖሩ ነው። ከዚህ በኋላ ማንም ማንም የገባበት መንገድ ደግሞ ሊሄድበት ኧረ እባክሽ።
አሁንም እኮ እነሱ ለጊዜ ይታረቃሉ እንጂ ከዚህ ሰላም አይኖርም። ግን ቤት ውስጥ ማጨቃጨቅ
ሰላም አይሆንም። አይጥና ድመት ነው የሚሆነው።
ዳኒ አለ እኮ።
ሰላም አይሆንም።
ዳኒ አለ። እንዴት ሰላም ይሆናል?
አዎ እሱ ጋር ከተጣለች ከዳኒ ትጠቀማለች።
አዎ፣ ዳኒ ጋር
ዳኒም አለ እኮ የእንትን
አዎ ለካ እሱ አለ። እኔ ደውላለሁ ቸግረኝ ሰዓት ደውላለሁ እያለች አይደል እንዴ ትላንትና።
አዎ እሱ ቤት ከቤት እንትን ካለ አንድ ቀን እረፍት ማግኘት አይችልም። የእሱ አይቃ በቃ አንድ ቀን እረፍት ማግኘት
ሁሉ ነገር እኮ እረዳታለሁ። እኔም ሴት ነኝ፣ ግን ደግሞ እኔ ማርክን እንደዚህ በቃ እንትን አትበሉት፣ አታብጠልጥሉት።
ውድ ነግረናል። እሱም ይግባው፣ እሱ ራሱ ይግባው። አንቺ ውድ እዚህ ጋር ተረጅኝ። እሱ ራሱ ይግባው። Comment ላይ ስንት ሰው ይሰድባል፣ ስንት ሰው ያንቆሽሻል፣ ስንት ሰው ይመክራል። አይገባም ልጁ
አሁን እኮ ውዴ፣ አሁን ውዴ ይኸውልሽ ውዴ ማርክ የሚያደርገው ለሩታ audience ኦች ነው። ለምን ይደውሉላታል? ይደውላሉ። ደውለው ስለሚናገሩ ነው ይሄን ነገር የሚያደርገው። ለእኛ ደግሞ respect የለውም ማርክ። በቃ ይሄ ነው። እኛ ደውለን አናወራውም፣ አንናገረውም። ለዛ ነው respect የለውም። በባለፈው ደግሞ አይተሻል፣ እነ ቡቻ ማለት ነው፣ ቡቻ ማለት ነው ገብተው ቪዲዮ ላይ ሲናገሩ ላላ በቃ ስለሚያወሩት ነው።
ልክ ነሽ እኮ።
እንደዚህ የሚያደርገው?
ስለሚያወሩት የሰው ስም ሴት ልጅ ማለት ለቡቻ ፍቅርዬ እኮ ልጅ ትሆናለች። እንደዚህ ማንቋሸሽ አይገባውም። ሲጀመር ልጅቷ አሁን እንጂ ስሚኝማ ነጃት ስሚኝ፣ እነሱ ስለሚያንቋሸሹ የእሷ ስም ካልተጠራ እነሱ ውሃ አይጠጣ ምግብ አይበላቸውም። ለዛ ስሟ ጠራሉ። ሁለተኛ ደረጃ ደግሞ ቅናት፣ ሰው የሚቀና ሰው ወደፊት እንጂ ወደ ያላ የለም። እነሱ ያሉ እሷ ከእነሱ በታች የመጣች ወደፊት ያደገች ናት። እነሱ ግን በቅናት እንዛው ናቸው።
እና ለዛ
ለምን ልጅ ታዳጊ ልጅ ምን አደረገች?
ታውራ ውዴ እኮ ታውራ፣ እሷ ታውራ።
ስሚኝ ውዴ፣ ይኸውላችሁ ይሄ ማለት እዚህ ጋር እኮ ማለት ነው። እሺ እናንተ የምትሉትን ነገር እኮ እኔ ተረድቻችኋለሁ። ግን ደግሞ እኔ ሳስበው አሁን ማርክ ፍቅርን ለመጉዳት እያሰበ አይመስለኝም። አስቡት እስኪ ማለት ፍቅር ትጎዳለች።
አይመስለኝም። እሺ አይመስለኝም አይደለም ውዴ። ትናንትና የት ነበረ? እስቲ ንገሪኝ። ትናንትና የት ነበረ?
እኔ መልስ ልስጣት። ቀበጦ አዳምጂኛ እንደ ማርክ እኮ ለእሷ አስቦ ሊሆን ይችላል ብዬሻለሁ። ከታች እንዳለች ግን ዛሬ አፍ አውጥቶ እሱ ስለ ፍቅር እንዲያወራ የፈቀደለትስ ማነው? እንዴትስ ህሊናው ፈቀደለት? እንደዚህ ፍቅር
መጉዳት ባይፈልጋት
ልጅ እኮ
የእሷ ስም እያነሳ እንድትጠላ እያደረገ ነው። አለቀ።
ማንም ፍቅር ማንም አይጥላትም። ጠንካራ ሴት ማንም ክብር ያለው በራሷ confidence የምትንቀሳቀስ ሴት ማንም አይጠላትም።
ይህንን ነገር ይወስዳል።
አይደለም አንዴ ምን እንዳለ ታውቃላችሁ?
እኛም የእሱ ደጋፊ እንደምነካሽ እና ስንነካልሽ እንደሚያምሽ እኛም እሱ ሲነካት ያመናል። አለቀ። እንደዚህ አድርገሽ አስቢ።
ንገሪ ውስጥ መስመር ሄደሽ ጽሁፍ ጻፍለት፣ ፍቅርኛ አታንሳ።
መጻፍም አይደለም አይደለም፣ ማስታረቅም ካለበት ይኸውልሽ፣ ማስታረቅም ካለበት ቪዲዮ ጠግኖ ሳይሆን በጀርባ አስታርቁ ያምጣቸው። መብቱ ነው። የፍቅርን ስም ሳያነሳ በጀርባ ያስታርቅ። ለምንድን ነው የእሷን ስም ያነሳል?
እኛ እኮ እዚህ ጋር ፍቅርን ስሟን አያንሳ፣ በፊት ያላነሳትን አሁን አያንሳ ነው እንጂ ስሟን አይጥራ። ለእኛ በቃ ስሟን አይጥራብናል እንጂ ከጀርባ እኮ ይዘንላትም ምን ይበልላትም የልቡን የእሱ ያውቃል። አሁን ግን እስከ ዛሬ እንኳ ታርቃ እንኳ አብሯት ቪዲዮ ያልሰራ ልጅ አሁን መጥቶ ስለ ፍቅር ሀሳብ እንደዚህ ነው ብሎ ሊሰጥ እንዴት ህሊናው ፈቀደለት ነው የእኛ ጥያቄ። ፍቅር
አያገባውማ። እኔም እንደ እሱ ነው የሚከብደው።
Comment ላይ ብዙ ስድብ አለ እኮ፣ አታነስ እያለ ነው እሱ። Comment እኮ አላየም እንደ ምንድን ነው ዝም ብሎ
ያነባል። በ comment ም እንደዚህ እያላችሁ
ነው የሚያምሩ። አረ YouTuber ኦች ሁሉም አነባል comment፣ ብዙ comment አለ። ትናንትናም ትናንት ከዚህ በፊት የሰራው ቪዲዮ ላይ ብዙ comment አለ። የፍቅርዬን ስም አታነስ ብዬ እኔም ጻፍቻለሁ ብዙ comment።
ስለዚህ አታንሳ ከተባለ አያንሳ፣ ይገድፋት፣ ይገዳደፉ። ግን ለእኛ እሱ ሲያነሳት ያመናል። እኔ
በጥሩ ነገር አያነሳማ። በጥሩ ነገር ቢያነሳ ችግር የለም። በክፉ አያነሳም።
ፍቅር ማንሳት ትንሽ ይክበደው ነው። ስለ ፍቅር ማውራት ይክበደው።
ሲጀመር እሱ 5 አመት ሙሉ እነሱ ሲጣሉ እሱ አስታረቁ መጥተዋል። እንዲ አሁን ሩታና አብርሽ ሲጣሉ አስታረቁ ሲመጡ
አይደለም ጊዜ በእግሩ የወደቀው
እዚህ ጋር የራሱ ጉዳይ ነው እባክሽ። ሽልጥልጥ እሱ የራሱ ህይወት ያልመራ ደግሞ የሰው ጣልቃ አይገባም።
የራሱ ህይወት ሰው ደግሞ እዚህ ጋር መጥቶ ደግሞ የራሱ
አሁን ፍቅርዬ ለምን ከወደቀችበት የተነሳች ነው? የቡታጅራ ወንዶች YouTuber ኦች እንዳለ ቅናታቸው ይሄ ነው። ከወደቀችበት ለምንድን ነው የተነሳችው?
ሲጀመር
ጠንካራ ሆና ለምንድን ነው የታየች?
ሰው አልወድም እኮ፣ ጠንካራ ስትሆን ሰው አልወድም እኮ።
አዎ በቃ ከነሱ ከፍ ስላለች አንድ ጊዜ ትዝ ይላችኋል። ቡቼ ምን አለ? ልጁ አንድ ልጁ
ቡቼ ራሱ ጨጉሩን ማንጫጫት ብሏል እኮ። እስቲ ወንድ ነው እኔ
እሱ እባክሽ እሱ የወንድ ልጅ ደግሞ ወንድ ሆኖ ወንድ ሴት ሆኖ ከሴት በታች
የሴት መሪ ደግሞ እዚህ ጋር መጥቶ ደግሞ ጨጉሩን
ምን እንዳለ ቅናታቸው ልክ ጥግ ማለት ነው። ምን እንዳለ ልንገርሽ። ፍቅር እሷ ዛሬ ከፍታ ላይ ስለሆነች፣ እሷ ዛሬ ትልቅ ቦታ ላይ ስለሆነች ስሟ አይጠራ ማለት ነው ብሎ እኮ ነው ፎቶን እያቀደደው። መጀመሪያ ጊዜ ትዝ ይላችኋል።
እዛን ጊዜም በጣም ተናድጃለሁ የምር።
ኦ የፍቅናት ጥግ። ከዛ እኔ በኢየሱስም ሰው ይሄን አክል ሰው ጋር ጥላሸት ምን አለባት? እቺ ልጅ ከፍ ብትል ሴት ልጅ ናት፣
ጠንካራውና
እነሱ ወንድ ናቸው፣ ብዙ ስራ መስራት ትችላሉ። እነሱ ማለት እሷ ሴት ናት፣ ብዙ መከራ አሳልፈች ነው እዚህ ደረጃ ደረሰችው። ከዛ
እግዚአብሔር ይቺ ልጅቷ በጣም ነው የሚወዳት። እናንተ የመሰለ audience ሰጥቷታል። አለዚያ ከዚህ በላይ ምን እንደው የእውነት
አንድ ልጅ የአብርሽ እና የሩታ ደጋፊ ትናንትና እዚህ ጋር ስናወራ ሳምታ ሄዳ እዚህ ጋር አንድ ሄዳች ዘቅዝቃ አለች እኮ።
ማንን?
አውቃታለሁ እኮ።
አንዴ ሀሳብ ልግለጽ ውዶቼ።
እሺ ግለጽ ውዴ፣ ችግር የለም አውሪ።
እኔ ከፍቅር ያየሁት እንትን ጥንካሬዋን ጉብዝናውን አየሁባት። ምክንያቱም ዛሬም ከአብርሽ ጋር ብትለያየው ራሱ ማለት ነው የእሷ ጥንካሬ ነው የሚያሳየው። ምክንያቱም ከዚህ በፊት 5 ዓመት አብሮ የቆየችው ፍቅረኛውን ለቃ ለዚች ለአዲሷ ማለት ነው ለቃ ሌላ ህይወት ጀመረች። ሌላ ህይወቷ ራሱ አልተሳካ ስል ደግሞ ተወችው። ለምን? ምክንያቱም የሰው ወሬና የሰው እንትን ድርጊት በጣም ከሰው ጋር ያጣላል። ግን እሷ ምንም ነገር ሰው ፊት ሳታደርግ፣ ቪዲዮ ደቅና ምንም ነገር ሳታደርግ ጥንካሬዋን ጉብዝናዋን አሳየችው። አንደኛው ነገር ያቺ ሩታ ተብዬዋ እሱ ከፍቅር ጋር እንትን ቪዲዮ ስለሰራ መድኃኒት ጠጣች ተባለ። መድኃኒት የጠጣችው ምክንያቱም የእሷ ደካምነት ነው የሚያሳየው፣ የፍቅር አይደለም። ይሄ እዚህ ጋር የሚያስተምረው ነገር የለም ለሴት ልጅ ማለት ነው። ሴት ልጅ ከአንድ ወንድ ጋር ከተለያየች መኖር አትችልም ለማለት ነው የምታሳየው እንጂ ለእኔ የምታስተምረው ነገር የለም። የእሷ ጥንካሬ ምንም ከእሷ የምማረው ነገር የለም እንደኔ ማለት ነው። ሀሳቤ ከተመቻቸው ነገር ግን ማለት ነው እሷ ዛሬ የምታስተላልፈው ነገር ሩታ ማለት ነው የምታስተላልፈው ነገር ምንም ከእሷ የሚማረው ነገር የለም እንደኔ። ለምን እሷ ለራሷን ዝቅ ያደረገችው ማንም ከፍ ሊያረጋት አይችልም። ራሷን ዝቅ አድርጋለች። አንደኛው በቀደም ለታ አሁን ማርክ ተብዬዋ ወደ ቤቷ መለሳት። ወደ ቤቷ ከተመለሰች በኋላ እሷ ለማርክ ቃል የገባችው እነዛ ሰዎች እንዳይመጡ ቤት እንዳይደርሱ ብሎ ነው ቃል አስገብቶ ሄደው አይደል እንደ አይታችሁታል። ነገር ግን እሷ ግን ደውላም ትጥራ ምን ትባል፣ እነሱ ግን መጡ። ለምን? እሷ ሌላ ችግር አለባት። ምክንያቱም በራሷ መቆም ስለማትችል፣ ማስመሰል ስለምትወድ፣ ውሸቷ እንትን ስለታየባት፣ ዛሬ በውሸት የተራመደ ሰው ነገ የትም ለምን ሚሊዮን subscribe አይኖራትም? ነገ ውድቀት ነው፣ ውርደት ነው። ዛሬ ታዋቂ ስለሆነች አይደለም። ዛሬ ሚሊዮን ስለሆነች አይደለም። ሁሉ ነገር አላቂ ነው። ሁሉም ነገር ጊዜው እንደመጣ እንትን ይላል። እንደ ጊዜው ነው። ለምን እውነታው ትቀጥናለች እንጂ አትበጠስም። ይህንን ደግሞ እውነታው ከማን ነው የሚታዩት? ከፍቅር ላይ ነው። ፍቅር የልቧን እንትን ውስጧን አይታችሁ ከሆነ ትክክለኛ ፍቅር ነው ከእሷ የምታነቡት። እውነተኛ እንትን ይዛ የምትራመድ ልጅ ናት። ዛሬ ብትለያይም ነገ ብትለያይም እሷ እውነት ይዛ ስለምትራመድ ምንም ለምን ዜሮ subscribe አይሆንም? ምክንያቱም እሷ ወደፊት እንጂ ወደ ኋላ መመለስ አትችልም። ከእውነቷ ዋጋ ስለሆነች ማለት ነው። እውነት ነው የምትጋፈጠው። ገባችሁ? ማለት አብርሃም ተብዬው ራሱ ከተለያየው ራሱ ከሩታ ጋር ከሆነ እሱ ራሱ አስመሳይ ነው የምለው እኔ። እሱን ማለት አስመሳይ ማለቴ አልወደውም ማለት አይደለም። ነገር ግን ሴት ልጅ ጠንካራ ሆና ስትቆም፣ ጎበዝ ሆና ስትቆም ለእኔ ብርታቴ ናት፣ ለእኔ ጀግናዬ ናት፣ ለእኔ ብዙ ነገር የሚማርበት እንደሷ ጎበዝ ሆናለሁ ብዬ። ምክንያቱም እኛ ህይወት ውስጥ ብዙ ነገር ይመጣል፣ ብዙ ነገር ያልፋል። የሰው ሀገር ያለኑ ሰዎች ብዙ ነገር እናያለን። በስራችን ምክንያት በብዙ ነገር ማለት ነው፣ በቤተሰብ በሀገር ደረጃ ማለት ነው፣ ብዙ ነገር እናያለን። ግን ከምንማረው ነገር ጥንካሬው የሚያስተምር ጠንካራ የሆነ ሰው ግን ለእኛ አስፈላጊ ነው ብዬ አስባለሁ። ምክንያቱም ለእኛ ትምህርት የሚሆነው ነገር ከሰው መውሰድ አለብን። ትምህርት የማይሰጠው ከሆነ ደግሞ ውሸትን ይዘን መራመድ የለብንም። መጀመሪያው ራሱ ሩታ ከመጀመሪያው ጀምራ ውሸት እዛ ነው የምትጓዘው እስካሁን ደረጃ።
እና ውሸቷ ደግሞ ይፋ ስለወጣ እኔ ስጀምር ራሱ ከመጀመሪያውን ጀምሬ አንድ ቀንም ወድጃትም አላውቅም። ይቅርታ አድርጉልኝና ምክንያቱም ደስ ማለት እኔ ቤተሰቧን ካዋረደች በኋላ ደግሞ ደስ አትለኝም። ስለዚህ ይሄ ነው ሀሳቤ። ሀሳቤን ከወደዳችሁት፣ ካልወደዳችሁት ይቅርታ። ነገር ግን ፍቅርም በጣም ነው የምወዳት፣ በጣም ነው።
እዚህ ጋር አንቺ በጣም በትክክል መልስ መልሰሻል። ሁለተኛ ደረጃ ደግሞ ቤተሰብን ጥላ የወንድ አንገት ላይ ተንጠላጠለች። ዛሬው መጨረሻው ምንድን ነው? መጨረሻው ምን ሆነ? ውርደት።
ትላንትና ቪዲዮ አይታችሁ ከሆነ ማለት ነው። የትላንትና ቪዲዮ አይታችሁ ከሆነ ቪዲዮ ደቅኖ የመጣው ልጅ ስሙ መጥራት አልፈለግኩም ስለጠለሁት ደቅኖ የመጣው ልጅ ከሱ ጋር ምን አይነት ንክኪ ብኖራት ነው ይሄን ኃይል ዝቅ አርጓት ለእኔ ያለች ቦታ ይሄ ነው ብሎ እንትን ያለው?
ውድ ያለ ኮንዶም ስለሚበዳት ነው። እኔ ልንገርሽ፣ ልጁ በተራ ከአብርሽ ቀጥሎ የሚበዳት እሱ ነው። እኔ ልንገርሽ፣ ከውስጥ ማለት ነው comment የምትጸፊ እኔ ልንገርሽ፣ ያለ ኮንዶም ስለሚበዳ አታስገቧት። እኔ ልንገራት፣ እሷ ውጭ ያለች ብልክ ልኳን እኔ ልንገራት፣ ያለ ኮንዶም ስለሚበዳት እሱ በኮንዶም ነው የሚበዳት። አብርሽ ደግሞ ያለ ኮንዶም በዳ። ከዛ በኋላ እሱ እኔ ያለ ኮንዶም ካልበዳክ ብላ ለቀሰች። ከዛ በኋላ እኔ አንዳንድ ነገር እኔ ልንገራችሁ፣ ልክ ልኳን ልንገራችሁ። ከዛ በኋላ ምን ሆነች መሰለችሁ? ልጁ ያለ ኮንዶም እኔ አልበዳም ማለት ሸተተ ማለት ነው። ትል በትል ሆነ፣ አታጥብም። ከዛ በኋላ ልጁ አባረራት ከቤት ማለት ነው። ስለዚህ ታጥባ ናይ ብሎ ነው የላካት እንጂ እዚህ ትዘብስብ ብሎ አይደለም ልጁ ሲጀመረ የሸኛት ማለት ነው። ከዛ መታ ማለት ነው ሌላ ድሮ እየፈለገች ቤት ውስጥ አልወጣም ማለች። አሁን
እንትናዬ ወሬ ቀይሽ አትውጪ፣ እንነጋገር። እንደዚህ አይነት ወሬ አታውሩ። አሁን ትክክለኛ መስመር የያዘ ወሬ እያወራ
ከውስጥ የሩታ ሞዲስ የጻፈችው
እነሱን ተዋቸው። ብልግና ነገር አታውሩ። እዚህ ጋር ብልግና ነገር አታውሩ።
እንደዚህ ነው ተባብላችሁ
ለምን የራሳችን ማክበር አለብን እኛ
ሲመጣ ማለት ነው። ሀሳብ ሲመጣ በሀሳብ
የራሳችን ማክበር አለብን። ለራሳችን ክብር ሊኖሩን ይገባል።
በመሀል ሀሳብ ትክክለኛ ወሬ
የሚያስናገሩኝ እነሱ ናቸው እንጂ እኔ ነኝ እንደ
Block አለቃቸው block።
ስለዚህ አሁን ወሬ
አሁን እኮ እዚህ ማርክ ደጋፊ አንድ ልጅቷን መታለች እኮ የማርክ ደጋፊና የሩታ
ድብን አድርገህ ነው የምሰድባት። ውሻ ልጅ ውሻ ናት እሷ ራሱ።
የማንም ገዳፊ የማርክም ገዳፊ የሚደግፏት አሉ አይደለ?
አላቸው ገብተው ይኸውላችሁ አንድ ጥያቄ ጠይቃቸው ይምጡ ይግቡ፣ ሀሳብ ካላቸው ሀሳባቸውን እንሰማቸዋለን።
አልፈልግም እኮ እና መጣላት ከማንም ጋር አልፈልግም።
አንድ ስድብ ከሰደቡ ማለት ነው ሙልጭ አድርጌ ነው የሚሰድባቸው። ይሄ ደግሞ
እዚህ ቦታ ላይ አንቺ አንድ ነገር ሀሳብ ሲነሳ ያንን
ይኸውላችሁ ውዶቼ አንድ ነገር ልንገራችሁ። ይምጡ ይግቡ፣ ሀሳብ ካላቸው ሀሳባቸውን እንሰማለን። Negative ከሆነ እናወርዳቸዋለን፣ ካልሆነ block እናደርጋቸዋለን። ይህን ነው ስድብ መጥፎ ስድብ እንዳንሰዳደብ።
አታስገቢ፣ እነሱ ስድብ አትችልም። የምር በጣም ነው የሚሳደቡት። በተለይ የሩታ
አሁን አዲስ አዲስ ሰው እሺ፣ አዲስ ሰው የገባ ሰው ተቀበሉ አለ።
ሴቶች ናቸው።
ሌላ ነገር አለ። ሰላም ውዴ፣ እንዴት ነሽ? እንኳን ደህና መጣሽ።
አታውርም እኮ።
ይኸውላችሁ ካልሆነ የለ block እናደርጋቸዋለን። ሌላ ነገር አታውሩ። እሺ ውዶቼ፣ ዝም በላቸው።
እውነት የሌለው ነገር ውሸት ይዞ የሚጓዝ ሰው አትደግፉ። ዝም ብላችሁ እንትን ጊዜያችሁን አታጥፉ።
ሲጀመር እኔ